Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። Storm body spray ከየትም ትሬዲንግ።
አርእስተ ዜና። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሐጃጆችን የጉዞ ሰነድ መረከቢያ ቀን ይፋ አደረገ። በኬንያና ታንዛኒያ እስር ቤቶች የሚገኙ ኢትዮጵያውያን እንግልት እየደረሰባቸው መሆኑን ገለጹ። የሩሲያ ፕሬዝደንት ከዩክሬን ወደ አፍሪካ ለሚገቡ የስንዴ ምርቶች ሁኔታዎችን እንደሚያመቻቹ አስታወቁ። የተመድ የጸጥታው ምክር ቤት የሱዳን የሰላም ድጋፍ ሰጪ ተልዕኮ ቆይታ ለተጨማሪ አንድ ዓመት አራዘመ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ይህ የቢላል መረጃ ነው። ከመረጃዎቹ ጋር ሰይድ መሐመድ ነኝ። አብራችሁን ቆዩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሀጅ በረራ ሽግሽግና የጉዞ ሰነድ መረከቢያ ቀንን አስታውቋል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሀጅና ኡምራ ዘርፍ ከሰኔ 1 እስከ ሰኔ 6 የጉዞ ሰነዳቸውን መጅሊስ ግቢ ለመረከብ እንዲመጡ ለሀጃጆች ቀጠሮ ሰጥቶ ነበር። ሆኖም የበረራ ሽግሽግ በመደረጉ ሀጃጆች በተመዘገቡበት ቁጥር መሰረት ሰነድ የሚወስዱበትን አዲስ ቀን ይፋ አድርጓል። በዚህም ከተራ ቁጥር 1 እስከ 820 ድረስ የተመዘገቡ ተጓዦች ሰኔ 8 ከ121 እስከ 1640፣ ሰኔ 9 ከ1641 እስከ 2460፣ ሰኔ 10 ከ12461 እስከ 3280፣ ሰኔ 11 ከ3281 እስከ 4100 ተራ ቁጥር ያሉ ተመዝጋቢዎች ደግሞ ሰኔ 12 በመጅሊስ ግቢ እንዲገኙ አስታውቋል። ጠቅላይ ምክር ቤቱ ሁጃጆች ከተባሉበት ጊዜ ቀድመውና ዘግይተው እንዳይገኙ ማሳሰቡን ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፌስቡክ ገጽ መረጃ አመላክቷል። የቀጣዮቹን ሁጃጆች የጉዞ ሰነድ መረከቢያ ቀናቶችን በተመሳሳይ መልኩ የሚገልጽ መሆኑን ያስታወቀ ሲሆን የጉዞ ሰነድ ለመረከብ የሚመጡ መንገደኞች ተጨማሪውን 57,500 ብር ክፍያ የከፈሉበትን ደረሰኝ ይዘው እንዲገኙ ጠይቋል። የሳውዲ ሀጅና ኡምራ ሚኒስቴር በዝንጀሮ ፈንጣጣ፣ በሚናና በአረፋ ድንኳን እንዲሁም የዶላር ምንዛሪ በመጨመሩ ምክንያት ተጨማሪ ክፍያ ሊኖር እንደሚችል ከአሁን በፊት ገልጸን ነበር። በተጨማሪም ለሀጅ ለሚከፈለው ገንዘብ መጨመር ምክንያት አንድ ሁጃጅ ለሀጅ ከኢትዮጵያ ወደ ሳውዲ አረቢያ ሄደው ከሞቱ ሙሉ ኢንሹራንስ መገባት አለበት ተብሎ በመታመኑ የሀጅ ዋጋው 241 ሺህ ብር እንደሆነ ተነግሯል። ስለሆነም አንድ ሀጃጅ ቀድሞ ከከፈለው 183,500 ብር ላይ 57,500 ብር ጭማሪ እንዲያደርግ የሳውዲ ሀጅ ሚኒስቴር ውሳኔ አስተላልፏል። በኬንያና ታንዛኒያ በሚገኙ እስር ቤቶች በሺዎች የሚቆጠሩ ኢትዮጵያውያን ተገቢ ባልሆነ አያያዝ እየተሰቃዩ እንደሚገኙ ትናንት በኢትዮጵያ ሞያሌ በኩል ወደ አገር የገቡ ተመላሾች ገልጿል። የእስር ጊዜያቸውን አጠናቀው ወደ አገር ቤት ከገቡት ከ200 በላይ ተመላሾች መካከል ለዶቼ ቬሌ እንደገለጹት ቁጥራቸው በርካታ የሆኑ ኢትዮጵያውያን አሁንም በተጠቀሱት ሀገራት በሚገኙ እስር ቤቶች በስቃይና በእንግልት ውስጥ እንደሚገኙ ጠቅሰዋል። ዝርዝሩን ተከታትለን እንመለሳለን።
በኬንያና ታንዛኒያ በሚገኙ እስር ቤቶች በሺዎች የሚቆጠሩ ኢትዮጵያውያን ተገቢ ባልሆነ አያያዝ እየተሰቃዩ እንደሚገኙ ትላንት በኢትዮጵያ ሞያሌ በኩል ወደ ሀገር የገቡ ተመላሾች ገልጸዋል። የእስር ጊዜያቸውን አጠናቀው ወደ ሀገር ቤት ከገቡ ከ200 በላይ ተመላሾች መካከል ለዶቼ ቬለ እንደገለጹት ቁጥራቸው በርካታ የሆኑ ኢትዮጵያውያን አሁንም በተጠቀሱት ሀገራት በሚገኙ እስር ቤቶች በስቃይና በእንግልት ውስጥ እንደሚገኙም ጠቅሰዋል። የፌዴራል መንግስት በበኩሉ በህገወጥ መንገድ ወደ ኬንያና ታንዛኒያ በመግባታቸው በእስር ላይ የሚገኙ ኢትዮጵያውያን እንዲለቀቁ ለማድረግ ከሀገራቱ መንግስት ጋር እየሰራ እንደሚገኝም አስታውቋል። የሞያሌ ኬንያ መስመር ኢትዮጵያውያን ከሚሰደዱባቸው የፍልሰት መስመሮች መካከል ከቀዳሚዎች ተርታም ይመደባል። መረጃዎች እንደሚጠቁሙት በዚህ መስመር ደቡብ አፍሪካ ለመግባት አስበው የፍልሰት ጉዞ ከሚያደርጉት አብዛኞቹ በደቡብ ክልል ከሀዲያ፣ ከምባታ፣ ጠምባሮ ዞኖች የሚነሱ ወጣቶች እንደሆኑም ይናገራል። ወደ ደቡብ አፍሪካ ለመግባት በመሸጋገሪያነት በሚጠቀሙባቸው የኬንያና ታንዛኒያ ሀገራት ተይዘው በእስር ላይ የቆዩ ከ200 በላይ ኢትዮጵያውያን ትናንትና በኬንያ ሞያሌ በኩል ወደ ሀገራቸውም ገብተዋል። በእስር ቆይታቸው ለሰው ልጆች የማይገባ ያሉትን ስቃይ ማየታቸውን ለሬዲዮ ጣቢያም ተናግሯል። ከስደት ተመላሾች ወደ ሀገራቸው ከመግባታቸው ስደተኛ መሆናቸውን ቢናገሩም አሁን በሺዎች የሚቆጠሩ ኢትዮጵያውያን በእስር ቤት በስቃይና በእንግልት ውስጥ ይገኛሉ ብሏል። የደቡብ ክልል ሰራተኛና ማህበራዊ ጉዳይ ቢሮ የስራ ስምሪት ማስፋፊያ አገልግሎት ዳይሬክተር የሆኑት አቶ ታሪኩ እንደሚሉት በየሳምንቱ በርካታ ኢትዮጵያውያን ስደተኞች በሞያሌ ኬንያ መስመር ወደ ሀገራቸው እየገቡ ነው። ዳይሬክተሩም አክለው በመሸጋገሪያ ሀገራት ተይዘው በእስር ቤት ያሉ ቀሪ ዜጎችን ለማስለቀቅ በፌዴራል መንግስት በኩል ተጨማሪ ጥረቶች ሊደረጉ ይገባልም ብሏል። ሰሞኑን በኢትዮጵያ ጉብኝት ያደረጉት የታንዛኒያ ፖሊስ አዛዥ ጄኔራል የሆኑት በታንዛኒያ እስር ቤቶች የሚገኙ ኢትዮጵያውያን ጉዳዩ በተለይ ሁኔታ ለማየት ያስችላልም ስምምነት ከኢፌዴሪ ፖሊስ ኮሚሽን ጄኔራል ደመላሽ ወልደ ሚካኤል ጋር መፈራረማቸውን የመንግስት የመገናኛ አውታርም ዘግቧል። በቅርቡ በፌዴራል ፖሊስ ህገወጥ የሰዎች ዝውውር መከላከል ቡድን ወደ ታንዛኒያ በመጓዝ ዜጎች ከእስር ተፈተው ወደ ሀገራቸው የሚመጡበትን ሁኔታ እንደሚያመቻቹ ኮሚሽነር ጀነራል ደመላሽ በዚሁ ጊዜም ተናግረዋል።
የጠቅላይ ሚኒስትሩ የብሔራዊ የደህንነት አማካሪ የነበሩት ገዱ አንዳርጋቸው ከኃላፊነት መነሳታቸውን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። ከተሾሙበት ጥቅምት 25 2013 ጀምሮም ጠቅላይ ሚኒስትር አብይ አህመድን በብሔራዊ ደህንነት ጉዳዮች ላይ ሲያማክሩ ቆይተዋል። ሆኖም አቶ ገዱ አንዳርጋቸው ከብሔራዊ ደህንነት አማካሪነታቸው መነሳታቸውን የጠቅላይ ሚኒስትር አብይ አህመድ ጽሕፈት ቤት ትላንት ባወጣው መግለጫ አስታውቋል። ጽሕፈት ቤቱ በመግለጫው አምባሳደር ሬድዋን አቶ ገዱ አንዳርጋቸውን ተክተው በብሔራዊ ደህንነት አማካሪነት መሾማቸውን አስታውቋል። የቀድሞ የብሔራዊ ደህንነት አማካሪ አቶ ገዱ በአምባሳደር ሬድዋን ሁሴን መተካታቸውን ያስታወቁት ጽሕፈት ቤቱ የተሰጣቸውን ሌላ ሹመት ወይም የተመደቡበት ሌላ ኃላፊነት እንዳለ የገለጸው ነገር የለም። የቀድሞ የአማራ ክልል ርዕሰ መስተዳደር በኃላፊነት ወደ አዲስ አበባ ከመጡ በኋላ በመጀመሪያ የውጭ ጉዳይ ሚኒስትር በኋላም ደግሞ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ በመሆን ሲያገለግሉ ነበር። ኢዜማ ለከፍተኛ አመራርነት በእጩነት የተመረጡ አባላቱን ዝርዝር በድረገጹ ይፋ አድርጓል። ፓርቲው በሰኔ ወር ለሚያካሂደው አንደኛ መደበኛ ጠቅላላ ጉባኤ ለፓርቲው ከፍተኛ የኃላፊነት ቦታዎች ምርጫ አመልካቾችን ከሚያዝያ 25 እስከ ግንቦት 16 መቀበሉ ይታወቃል። ለፓርቲው መሪነት ብርሃኑ ነጋ፣ አንዱዓለም አራጌና ጸጋው ታደሰ በእጩነት የቀረቡ ሲሆን ለፓርቲው ሊቀመንበርነት በእጩነት ከቀረቡት መካከል ደግሞ ጫኔ ከበደና የሺዋስ አሰፋ ይገኙበታል። የፓርቲው ጠቅላላ ጉባኤ በሰኔ ወር በሚያደርገው ስብሰባ ከእጩዎቹ መካከል የፓርቲው መሪና ሊቀመንበር ይመረጣል ተብሏል። በአስመራጭ ኮሚቴ የጊዜ ሰሌዳ መሰረት ከሰኔ 1 ጀምሮ ይፋዊ የምረጡኝ ቅስቀሳ እንደሚጀመርም ፓርቲው በማህበራዊ ትስስር ገጹ ላይ አስፍሯል። ራይድ የትራንስፖርት አገልግሎት በስሩ ያሉ ከ40 ሺህ በላይ የሚልቁ አሽከርካሪዎች መኪናዎቻቸውን በኤሌክትሪክ ኃይል ወደሚሰራ መኪና እንዲቀይሩ እየሰራ መሆኑን አስታውቋል። የራይድ መስራችና ዋና ስራ አስፈጻሚ ወይዘሪት ሳምራዊት ፍቅሩ ለአዲስ ዘመን እንዳስታወቁት ድርጅታቸው በስሩ አገልግሎት እየሰጡ የሚገኙ ከ40 ሺህ በላይ የሚሆኑ አሽከርካሪዎችን ከባንክና ከመኪና አምራች ኩባንያዎች ጋር በማስተሳሰር መኪናዎቻቸው ዘመናዊና በኤሌክትሪክ ኃይል ወደሚሰራ ተሽከርካሪ ለመቀየር እየሰራ ነው ብለዋል። የተሽከርካሪዎቹ መቀየር ከጊዜ ጊዜ እየጨመረ የመጣውን የነዳጅና የተሽከርካሪ መለዋወጫ ወጪን በመቀነስ ረገድ ከፍተኛ አስተዋጽኦ እንዳለው፣ በተጨማሪም በከተሞች የሚስተዋለውን ከፍተኛ የበካይ ጋዝ ልቀትን ለመከላከል ምቹ ሁኔታንም እንደሚፈጥር ዋና ስራ አስፈጻሚዋ ገልጸዋል። ኢትዮጵያ በአሁኑ ወቅት ከነዳጅ ባሻገር መለዋወጫዎችን ከውጭ በበርካታ ቢሊዮን ዶላር በማውጣት እያስመጣች በመሆኑ የውጭ ምንዛሬ እጥረት እንዲባባስ ምክንያት እንደሆነ ዋና ስራ አስፈጻሚው አስረድተዋል። ይህም በሀገሪቱ ለዘመናት የኢኮኖሚ ጥገኝነት የዳረጋት መሆኑንም አብራርተዋል። በመሆኑም ጥገኝነታችንን ለመቀነስ አንደኛው መፍትሄ በነዳጅ ከሚነዳ መኪና ወደ ኤሌክትሪክ መኪና መሸጋገር መሆኑን ዋና ስራ አስፈጻሚዋ ጠቅሰዋል። መስማት ለተሳናቸው ተማሪዎች ችግሮቻቸውን ለመቀነስ የሚረዳ ስራ መጀመሩ ተነግሯል። መስማት የተሳናቸው ተማሪዎች የሚገጥሟቸውን ችግሮች ለመቀነስ Roots and Wings በመባል የሚጠራ መንግስታዊ ያልሆነ ድርጅት ከአልፋ መስማት የተሳናቸው ልዩ የመጀመሪያ ደረጃ ትምህርት ቤት ጋር በመተባበር ችግሮቻቸውን ለመቀነስ ጥራት ያለው ትምህርት መስማት ለተሳናቸው ሴት ተማሪዎች በሚል ሀሳብ ስራ መጀመራቸውን ይፋ አድርገዋል። ሴት መስማት የተሳናቸው ተማሪዎች ከወንዶች የበለጠ ፍላጎቶች ስለሚያስፈልጋቸው ሴቶች ላይ የበለጠ ትኩረት አድርገን በትምህርት ስርዓት መፍጠር ላይ እንደሚሰሩ የድርጅቱ መስራቾች ገልጸዋል። መስማት በተሳናቸው ተማሪዎች ላይ የተጠኑ ጥናቶች በተለይም የመማሪያ መሳሪያዎችን ፈጽሞ ለተማሪዎች የማይመቹ፣ ወላጆች ጋር ያላቸው የመግባቢያ ቋንቋ ችግር፣ ለተማሪዎች መግለጽ የሚያዳግቱ ቋንቋዎች መኖራቸው የጠቀሱት መስራቿ ችግሮቹን ለመፍታት እንደሚሰሩ ጠቁመዋል። የድርጅቱ ከፍተኛ ትምህርት አማካሪ በበኩላቸው የተማሪ የመማሪያ መጽሐፍቶችን ወደ ምልክት ቋንቋ መቀየር፣ ለመምህራኖችና ለወላጆች ስልጠና መስጠት፣ ለሴት ተማሪዎች ክበባት ማቋቋም እንዲሁም ግንዛቤ መፍጠሪያ መድረኮችን መጀመርና መሰል ስራዎች ከትምህርት ቤቱ ጋር ሆነው እንደሚሰሩ አስታውቋል። በተመሳሳይ በሌሎች ትምህርት ቤቶችም እንደሚሰሩ መናገራቸውን ሸገር ኤፍኤም ዘግቧል። በሐምሌ ወር በሚደረገው የነዳጅ ዋጋ ማስተካከያ ሰበብ በማድረግ የኑሮ ውድነቱ እንዳይባባስ ቁጥጥር እንደሚደረግ የነዳጅና ኤነርጂ ባለስልጣን ገልጿል። የነዳጅ ዋጋ ማስተካከያው ለኑሮ ውድነት ሰበብ ሊሆን እንደማይችል ተገልጿል። በነዳጅና ኤነርጂ ባለስልጣን የነዳጅ ውጤቶች ግብይት ስታንዳርድ ጥናትና ምርምር ዳይሬክቶሬት ዳይሬክተር አቶ ለሜሳ ቱሉ ለኢትዮጵያ ፕሬስ ድርጅት እንደገለጹት በሐምሌ ወር የሚደረገውን የነዳጅ ዋጋ ማስተካከያ ሰበብ በማድረግ የኑሮ ውድነቱ እንዳይባባስ አስፈላጊውን ቁጥጥር ያደርጋል ብለዋል። ለሕዝብ ትራንስፖርት አገልግሎቶች ድጋፍ ማድረግ እንደሚገባ መመሪያ ወጥቶ ለተግባራዊነቱ እየተሰራ ነው ያሉት ዳይሬክተሩ የከተማ አውቶቡሶች፣ የሸገር ትራንስፖርት ድጋፍ ሰጪ አውቶቡሶች፣ ፐብሊክ ሰርቪስ ከደረጃ 1 እስከ ደረጃ 3 ያሉ በታሪፍ የሚሰሩ አገር አቋራጭ አውቶቡሶች፣ ከ12 ሰው እስከ 40 ሰው የሚጭኑ መለስተኛ ተሽከርካሪዎች፣ የታክሲ አገልግሎት የሚሰጡ ሚኒባሶች፣ ባጃጆች የድጋፉ ተጠቃሚ እንደሚሆኑ ገልጸዋል። ከውጭ ወደ ያዝናቸው መረጃዎች እናልፋለን። የተባበሩት መንግስታት ድርጅት ተመድ በሱዳን ያሰማራውን የሰላም ድጋፍ ሰጪ ተልእኮን ቆይታ ለተጨማሪ አንድ ዓመት ማራዘሙን አስታውቋል። የተመድ የተቀናጀ የሽግግር ጊዜ ድጋፍ ልዑክ በሱዳን ዩኒታይምስ የተቋቋመው የጸጥታው ምክር ቤት እንደ አውሮፓውያን አቆጣጠር በ2020 ባሳለፈው የውሳኔ ሀሳብ ነው። ምክር ቤቱ ትናንት ባካሄደው ስብሰባ የልዑኩን ቆይታ በአንድ ዓመት ማራዘሙን አስታውቋል። የልዑኩ ቆይታ እንደ አውሮፓውያኑ አቆጣጠር ሰኔ 22 2022 ያበቃ ነበር። ለሱዳን ዴሞክራሲያዊ ሽግግር ፖለቲካዊ ድጋፍ ማድረግ ለዩኒታም የተሰጠው ዋነኛ ተግባር ነው። ኬንያ የመጀመሪያውን በዝንጀሮ ፈንጣጣ monkey pox የተጠረጠረውን ሰው ማግኘቷን የሀገሪቱ ዜና ምንጮች ዘግበዋል። ሀገሪቱ የተጠርጣሪውን ናሙና ለተጨማሪ ምርመራ ወደ ሴኔጋል እንዲላክ አድርጋለች። የኬንያ ጤና ጥበቃ ሚኒስቴር ሀገሪቱን የመመርመር አቅሟ ውስን ከመሆኑ ጋር ተያይዞ ናሙናው ወደ ሴኔጋል እንዲላክ መደረጉን አስታውቋል። ናሙናው በትክክል ቫይረሱ መኖሩን የሚያረጋግጥ ከሆነ ሀገሪቱ በጀት መድባ ለምርመራና የሚያስፈልጉ ቁሳቁሶችን በማሟላት ምርመራው በሀገር ውስጥ እንዲደረግ ለማድረግ መስራት አለበትም ብሏል። እንደ ዓለም ጤና ድርጅት መረጃ በአፍሪካ የዝንጀሮ የፈንጣጣ በሽታ በዲሞክራቲክ ሪፐብሊክ ኮንጎ፣ ናይጄሪያ፣ ካሜሮን እና ማዕከላዊ አፍሪካ ሪፐብሊክ ቫይረሱ በስፋት እየተሰራጨ ነው። ፑቲን ከዩክሬን ወደ አፍሪካ ለሚገቡ የስንዴና የማዳበሪያ ምርቶች ሁኔታዎችን እንደሚያመቻቹ ገልጸዋል። ፑቲን ሩሲያ ምንጊዜም ከአፍሪካ ጎን መሆኗን መግለጻቸው ይታወሳል። ፕሬዝደንት ፑቲን የማዳበሪያ ምርቶች አፍሪካ መድረሳቸውን ለማረጋገጥ ያላቸውን ዝግጁነትም ገልጸዋል። የአፍሪካ ሕብረት ሊቀመንበር ማኪ ሳል ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር በሶቺ ከተማ ተወያይተዋል። በውይይቱ ሩሲያን ጨምሮ የአፍሪካ አጋር የሆኑ ሁሉም ሀገራት የጣሏቸውን በስንዴና በማዳበሪያ ላይ ያነጣጠሩ ማዕቀቦቻቸውን እንዲያነሱም ጠይቀዋል። ዝርዝሩን ተከታትለን እንመለሳለን።
የአፍሪካ ህብረት ሊቀመንበር ማኪ ሳል የሩሲያ ፕሬዝዳንት ቭላዲሚር ፑቲንን በሩሲያና በዩክሬን መካከል በተፈጠረው ጦርነት ምክንያት በአፍሪካ ሀገራት እየደረሰ ያለውን ስቃይ ከግምት እንዲያስገቡም ጠይቋል። የአፍሪካ ህብረት ሊቀመንበር የሆኑት በውይይታቸው የሩሲያ ፕሬዝዳንት ቭላዲሚር ፑቲን በሩሲያና በዩክሬን መካከል በተፈጠረው ጦርነት ምክንያት በአፍሪካ ሀገራት እየደረሰ ያለውን ስቃይ ከግምት እንዲያስገቡም ጠይቀው ነበር። ፕሬዝዳንት ማኪ ሳል ለሩሲያ አቻቸው ቭላዲሚር ፑቲን ምንም እንኳን የአፍሪካ ሀገራት ከግጭት ስፍራ ርቀው ቢገኙም ጦርነቱ ባስከተለው የምጣኔ ሀብት ተጽዕኖ ሰለባ ሆኗል ሲሉ መናገራቸውን የፈረንሳይ የዜና ወኪልም ዘግቧል። የምግብ አቅርቦቶችን ምዕራባውያን በሩሲያ ላይ ከጣሉት ማዕቀብ ውጪ መሆን እንዳለባቸውም ማኪ ሳል ለፑቲን ጠይቋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪም ከፑቲን ጋር በነበራቸው ውይይት በዓለም አቀፍ ደረጃ ከፍተኛ ቀውስ ለፈጠረው የሩሲያና የዩክሬን ጦርነት ፖለቲካዊ መፍትሄ ማበጀት አስፈላጊ መሆኑን ማንሳታቸውንም አስታውቋል። ሙሳ ፋኪ በትዊተር ገጻቸው ባጋሩት ጽሁፍም በሩሲያና አፍሪካ መካከል ያለው ታሪካዊ ጠንካራ ወንድማማችነትና ግንኙነት በጎላ በአፍሪካ በኩል ያለው ፍላጎትንም ገልጿል ብሏል። ማኪ ሳል አፍሪካ በሩሲያ ዩክሬን ጦርነት ቀጥተኛ ተሳትፎ ባይኖራትም በጦርነቱ ምክንያት ሰለባ መሆኗን በውይይቱ ገልጿል። በተለይም ከዩክሬንና ሩሲያ ይገቡ የነበሩ የምግብ ምርቶችና ግብአቶች ጉዳዩ ከአፍሪካ ለከፋ የምግብ ዋስትና ችግር እንዳዳረጋት ነው ማኪ ሳል ያስረዱት። ሩሲያን ጨምሮ የአፍሪካ ሀገራት የሆኑ ሁሉም ሀገራት የጣለችውን በስንዴና በማዳበሪያ ላይ ያነጣጠረ ማዕቀብም እንዲያነሱም ጠይቀዋል። ጦርነቱ ከተጀመረ በፊት በአፍሪካ ጥቅም ላይ ከሚውሉ የስንዴ ምርት ውስጥ 40% ከሩሲያ አሊያም ከዩክሬን የሚመጣ እንደነበርም ይታወቃል። የወቅቱ የህብረቱ ሊቀመንበር እንደገለጹት ከአውሮፓ ህብረት የምክር ቤት አባላት ጋር በበይነ መረብ ውይይት ማድረጋቸውም አይዘነጋም። በውይይቱ ስለ ዩክሬን ጦርነት እና ተከትሎ ስላጋጠመው የምግብ አቅርቦት ችግር ከምክር ቤት አባላት ጋር መክረዋል። ፕሬዚዳንት ቭላዲሚር ፑቲን ከፕሬዚዳንት ማኪ ሳል ጋር ተገናኝተው ከተወያዩ በኋላ ባደረጉት ንግግር ሩሲያ ሁልጊዜም ከአፍሪካ ጎን ናት ሲሉ መናገራቸውን ዘገባ አመላክቷል። ፑቲን በአዲሱ የእድገት ደረጃ ከአፍሪካ ሀገራት ጋር ላለ ግንኙነት ትልቅ ቦታ እንሰጣለን፣ ይህ ደግሞ የተወሰነ አዎንታዊ ውጤት ያስገኛል ማለታቸውም ተገልጿል። ፕሬዚዳንቱ ከዩክሬን ወደ አፍሪካ ለሚገቡ የስንዴ ምርቶች ሁኔታዎችን እንደሚያመቻቹም አክለው ገልጸዋል። ፑቲን የስንዴ ምርቶችን ወደ አፍሪካ መላካቸውን ለማረጋገጥ ሀገራቸው እንደምትሰራም አክለዋል። ሩሲያ የምንጊዜም የአፍሪካ አጋር መሆኗን የገለጹት ቭላዲሚር ፑቲን በበኩላቸው ከዩክሬን ወደ አፍሪካ ለሚገቡ የስንዴ ምርቶች በወደብ ላይ ለቀሩትም ጭምር ሁኔታዎችን እንደሚያመቻቹም ተናግረዋል። ሰው ሰራሽ የአፈር ማዳበሪያ ምርቶችን ከአፍሪካ መድረሳቸውን ለማረጋገጥ ዝግጁ ስለመሆናቸው ነው ፑቲን የገለጹት። ከ40% የሚልቅ የአፍሪካ ስንዴ ፍጆታ በዩክሬንና በሩሲያ የስንዴ ምርቶች የሚሸፈን እንደሆነም ይታወቃል። በፈረንጆቹ 2018 እስከ 2020 ባሉት ዓመታት ወደ አፍሪካ ከገቡ የስንዴ ምርቶች ውስጥ ዩክሬን 32%፣ ሩሲያ ደግሞ 12% ይሸፍናሉ። ለዚያም 5 ቢሊዮን ዶላር ያህል ገንዘብ ወጥቷልም ተብሏል። ይህ በመሆኑ ግብጽ መሰል ቀዳሚ ስንዴ አስመጪ ሀገራት በጦርነቱ ምክንያት ክፉኛ እንዲጎዱ ምክንያት ሆኗልም ተብሏል።
የሰራተኞች እጥረት የገጠማት ጀርመን በሰዓት ዝቅተኛ የሰራተኞች ክፍያን ወደ 12 ዩሮ ማሳደጓ ተነግሯል። የጀርመን ሕግ አውጪ ምክር ቤት እንደወሰነው በሩሲያና ዩክሬን ጦርነት ምክንያት የምርቶች ዋጋ ግሽበት በማጋጠሙ ሀገሪቱ ለሰራተኞች የሚከፈል ዝቅተኛ ክፍያን አሻሽሏል። እንደ ሀገሪቱ ምክር ቤት ውሳኔ ከሆነ ይህ የሰራተኞች ክፍያ ማሻሻያ ከቀጣዩ የጥቅምት ወር ጀምሮ ተግባራዊ እንደሚደረግ ተገልጿል። ጀርመን ለሰራተኞቿ በሰዓት 9 ዩሮ በመክፈል ላይ የነበረች ስትሆን ከ3 ቀናት በፊትም ክፍያውን ወደ 10 ዩሮ ማሳደጓን አሳውቃለች። እንዲሁም የአንድ ሰራተኛ ወርሃዊ የትርፍ ሰዓት የአገልግሎት ክፍያ ከ450 ዩሮ ወደ 520 ዩሮ ማደጉ ተገልጿል። የጀርመን ተቃዋሚ ፓርቲዎች በበኩላቸው ለሰራተኞች የተጨመረው ዝቅተኛ የስራ ሰዓት ጭማሪ ለኑሮ ውድነቱ መፍትሄ አይሆንም ሲሉ ድርጊቱን ኮንነውታል። መፍትሄው ለሰራተኞች ደሞዝ መጨመር ሳይሆን ኢኮኖሚው የተረጋጋ እንዲሆን የሚያስችሉ እርምጃዎችን መውሰድ ነው ሲሉም ፓርቲዎቹ አሳስበዋል። ክቡራትና ክቡራን ተመልካቾቻችን የዕለቱን መረጃችንን በዚህ ያገባድናል። ከቀሪ የቢላል ቲቪ ዝግጅቶች ጋር መልካም ጊዜ።